ሰላም የተወደዳችሁ ቅዱሳን እንደምን አላችሁ? እኔ እግዚአብሔር ይመስገን ደህና ነኝ። መጋቢ ያሬድ ለሜሳ እባላለሁ። እግዚአብሔር ውስጤ ባስቀመጠው መሰረት ከዛሬ ጀምሮ ለተከታታይ ሳምንታት በአንድ ርዕስ ላይ የእግዚአብሔርን ቃል እንማማራለን። ስለዚህ ይህንን መልእክት እናንተም ተጠቅማችሁ ለሌሎች እንዲጠቅም ለሌሎች share እንድታደርጉ በጌታ ፍቅር እጠይቃችኋለሁ። ከዚህ በኋላ የምንማርበት ርዕስ አገልግሎትና የአገልጋይ ሕይወት በሚል ይሆናል። ስለዚህ በተለይ አገልጋይ የሆናችሁ፣ ወደፊት እግዚአብሔርን ለማገልገል የምትፈልጉ፣ አገልግሎት ምንድን ነው? የአገልጋይ ሕይወት ምን ይመስላል? የሚሉትን ነጥቦች አንድ በአንድ እንነካለን። ስለዚህ በትዕግስት እንድታዳምጡ፣ ጌታ በውስጥ ያስቀመጠውን ነገር፣ ያስቀመጠውን ጸጋ፣ ያስቀመጠውን ቃል እንድትጠቀሙ ላበረታታችሁ እወዳለሁ። በዚህኛው ክፍለ ጊዜ ላይ እንደው እንደ መግቢያ የሆነ ነገር እንድናይ ወድጃለሁና በተለይ ከጳውሎስ ሕይወት ተነስተን ስለ አገልግሎት ለምን መማር እንዳስፈለገ ጥቂት ነገሮች እናያለን። ከዛ በሌሎቹ ክፍለ ጊዜዎች ደግሞ የተለያየ ነጥቦችን እያነሳን እንማራለን። ስለምታዳምጡኝ በዚህም ደግሞ ስለምትጠቀሙ እግዚአብሔርን ስለ እናንተ እጅግ አድርጌ ማመስገን እፈልጋለሁ። እንደ መነሻ ሀሳብ ገላትያ ምዕራፍ 2 ከ1 እስከ 10 ያለውን አንብበን እንጀምራለን። ጥቂት ቁጥሮቹን ብቻ አነባለሁ። እናንተ ግን ገላትያ ምዕራፍ 2 ከ1 እስከ 10 ያለውን አንብቡት። ጳውሎስ ለዋኖች ሄዶ የነበረውን አገልግሎት እንዴት እንዳሳየ፣ ለምን እንዳሳየ ራሱን ጥቂት ነገሮች አንስተን ጥቂት እንደ መግቢያ የሚሆኑ ነገሮችን እንካፈላለን። እንደዚህ ይላል። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ገላትያ ምዕራፍ 2 ከ1 ጀምሮ። ከ14 ዓመት በኋላ ዳግመኛ ወደ ኢየሩሳሌም መጣሁ ይላል። በዚህም ጊዜ ከበርናባስ ጋር ነበርኩ፣ ቲቶንም ይዤ ሄጄ ነበረ ይላል። ካገኘሁትም መገለጥ የተነሳ ወደዚያ ሄድኩ። በአሕዛብ መካከል የምሰብከውን ወንጌል ለእነርሱ ገለጥኩላቸው። ይህንንም እንጂ ምናልባት በከንቱ እየሮጥኩ ወይም ደግሞ ሮጬ እንዳልሆን በመስጋት ዋኖች ስለሚመልሱት ብቻ በግል ይህን አስታወቅኳቸው እያለ ይናገራል። እንግዲህ ጳውሎስ እነዚህ ዋኖች የሚባሉት ጋር ከመምጣቱ በፊት ቢያንስ ቢያንስ ለ14 ዓመት የጌታን ወንጌል እየሰራ፣ እያገለገለ፣ እየሮጠ የነበረበት ዘመን ነበረ እና ከዚህ ክፍል የምንማራቸው ሁለት ነጥቦች ወይም ደግሞ ከጳውሎስ የምንማረው ሁለት ነጥብ አለ። የመጀመሪያው ለምንድን ነው ጳውሎስ ዋኖች ጋር መሄድ የፈለግከው? ለምንድን ነው ራስን እንደገና ማየት የፈለግከው? ለሌሎችም ማሳየት የፈለግከው ተብሎ ቢጠየቅ የመጀመሪያው በከንቱ ሮጬ እንዳይሆን ነው። እንደው አገልጋዮች የሆናችሁ አንዳንድ ጊዜ ዝም ብሎ መሮጥ፣ ዝም ብሎ መጓዝ፣ ዝም ብሎ ይሄ ንፋስ እንደመጎሰም መሆን ሳይሆን እንደው እየሮጥኩ ያለሁት ሩጫ ልክ ነው ብሎ ቆም ብሎ ማሰብ ያስፈልጋል። ልክ ጳውሎስ እንዳለው እንደው በከንቱ እየሮጥኩ ይሆን፣ እንደው ሲመዘን ሚዛኑን ይደፋ ይሆን ብለን check ማድረግ አለብን። በሁለተኛ ደረጃ ምናልባት ደግሞ ወደፊት በከንቱ እንዳልሮጥ፣ ነገን ደግሞ ሳየው ያሁኑ ከስሬ ከሆነ እንደገና ተነስቼ እንደገና ከተሳሳትኩበት ነገር ታርሜ ጥሩ የሆነውን ነገር ደግሞ ይዤ እንድሮጥ እንደው ለዋኖች ላሳይና check ላድርግና ተመልሼ ደግሞ 14 ዓመት ከደከምኩበት ጎዳና ላይ ተመልሼ ደግሞ ልሩጥ እያለ ነው የሚናገረው። ስለዚህ ከጳውሎስ የምንማረው ነገር ምናልባት ብዙ አገልግለናል፣ እኔ እንትን ዞሬያለሁ፣ ታስሬያለሁ፣ ደክሜያለሁ፣ ሮጫለሁ ብለን እንደው በእግዚአብሔር ቃል ሲመዘን ሚዛን ይደፋ ይሆን አገልግሎታችን? ቆም ብለን እስቲ በዚህ ትምህርት ውስጥ ራሳችን እኔ ደግሞ ነገ የምናደርገውን ነገር እንዴት ነው መሮጥ ያለብኝ? አሁንስ ሰማይ የኔን ሩጫ ይሸልመኝ ይሆን? እግዚአብሔር ነገ ሲያየን አላወቅኩህም አላወቅኳችሁም የሚለውን ነገር ይናገረኝ ይሆን? ቆሞ check ማድረግ መልካም ነው በሚል ነገር ላይ ተንተርሰን እናያለን። ግን የሚገርመው ሐዋርያቱ ለጳውሎስ የሰጡት ምላሽ አስገራሚ ነው። በዘመኑ ሁሉ ካቀረበው ሪፖርት የተነሳ በመንፈስ እንደነበረ፣ ጥሩ እንደነበረና just ቀጥልህ እንዳሉት፣ ከዛ በኋላ ይሄንን ሰው ስታዩት ወደ 13 የአዲስ ኪዳንን መጽሐፍ ጽፎ እናገኘዋለን። አይገርምም? እንደገና ተነስቶ እንደገና ሲሮጥ እንደገና ሲያገለግል ደግሞ እግዚአብሔር በኃይል ሲጠቀምበት እናየዋለን። አንዳንድ ጊዜ ራስን busy ከማድረግ ባለፈ ቆም ብሎ እንዴት ነው እያገለገልኩ ያለሁት፣ ጥሩ ነው ወይ የሚለውን ነገር check አድርጎ መነሳት መልካም ነው፣ መልካም ነው። እግዚአብሔር ይመስገን። አገልግሎትን ስናስብ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ ያለውን ቃል መመልከት ጥሩ ነው። እንደዚህ ይላል፣ ማንም ይላል ኤጲስቆጶስነትን ቢፈልግ መልካምን ስራ ይመኛል ይላል። ምን ማለት ነው? መምራትን ቢፈልግ ማገልገልን ቢፈልግ which is good። ምክንያቱም በዛን ዘመን መሪ መሆን፣ አገልጋይ መሆን፣ ሰባኪ መሆን ትንሽ ከባድ ነው ከብዙ ነገር አንጻር፣ ከተማውም ካለበት ነገር አንጻር። ግን ያበረታተዋል ጢሞቴዎስን። መልካም ነው፣ ማንም ኤጲስቆጶስነትን አገልጋይነትን ቢመርጥ መልካም ነው፣ ግዴላችሁም ወደ አገልግሎት ግቡ ይላል። ግን ዝም ብሎ ገብቶ ብቻ መሮጥ ሳይሆን really እያገለገልኩ ያለሁት የእግዚአብሔርን ፍቃድ ነው ወይ? የእግዚአብሔርን አጀንዳ ነው ወይ? እንደ መጽሐፍ ቅዱስ ነው ወይ? ወይስ ደግሞ በከተማችን ውስጥ እንዳሉ እግዚአብሔር እንደማይከብርባቸው የኢየሱስ ክርስቶስን ስም እንደሚያሰድቡ አይነት ሰዎች እንደሱ ነው እየሮጥክ ያለሁት? ምናልባት ሮጠን ሮጠን አገልግለን ደክመን መጨረሻ ሚዛኑ እኮ የሰው ጭብጨባ አይደለም። ሚዛኑ እኮ የሰው ቲፎዞ ማፍራት አይደለም። የአገልግሎት የመጨረሻው ስኬት የሚባለው የእግዚአብሔርን ፍቃድ ማገልገል ሰማይ ጎሽ ሲለን ነው። እና እንደው ቆም ብሎ የምንሮጥበትን ነገር ሚዛን ማየት መልካም ነው ለማለት ነው። እንግዲህ መንፈሳዊ አገልግሎትን ስናስብ መንፈሳዊ አገልግሎት ከሌላው አገልግሎት የሚለየው እነሱ ጥቅሶች ላይ summarize አድርጌ የአገልግሎትን የምንሄድበትን framework ኡን አይተን የዛሬውን ፕሮግራማችንን እንጨርሳለን። የመጀመሪያ የምናነሳው ጥቅስ ማቴዎስ ምዕራፍ 11 ከ28 እስከ 30 ነው። ማቴዎስ ምዕራፍ 11 ከ28 እስከ 30 እንደዚህ ይላል፣ እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ ይልና እኔም አሳርፋችኋለሁ። ቀንበሬን ይላል በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔም የዋህ በልቤም ትሑት ነኝና ለነፍሳችሁ ረፍትን ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነው ይላል። ይሄንን ክፍል ሳስብ ብዙ ጊዜ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገው ላልተቀበሉ ሰዎች ነው የምንጠቀመው። ግን እኔ በቤቱ እያገለገላችሁም ላላችሁ ሰዎች እግዚአብሔር ከየት ነው የጠራን? እግዚአብሔር ለምንድን ነው የጠራን? ጠርቶን ደግሞ ምንድን ነው ያሸከመን የሚለውን ነገር ጥቂት አወራችኋለሁ። መጀመሪያ እንደው ጌታ ኢየሱስን ከማገልገላችን በፊት የነበረን ሕይወት ምን ይመስላል? እንደው የተወሰኑ ነጥቦችን ላንሳ። የመጀመሪያው ጌታን ከማግኘታችን በፊት እንደዚህ ይላል፣ እናንተ ደካሞች ይላል። ምን ማለት ነው? ሰው ጌታ ኢየሱስ ከሌለው ደካማ ነው። በሰይጣን ፊት አቅም የለውም። በተግዳሮት ፊት አቅም የለውም። በብዙ ነገሮች ፊት አቅም የለውም። ስለዚህ ሁለተኛ የሚያነሳው ሸክም የከበደባችሁ ሁሉ ነው የሚለው። በሸክም የጎበጥን ነበርን። ደካማ ብቻ ሳይሆን የጎበጥን፣ የዛልን፣ አቅም ያጣን ነበርን ነው የሚለው። ግን ጌታ ኢየሱስን ስንቀበል ምን ሆነ ካላችሁኝ፣ የመጀመሪያው እረፍትን ከድካም አነሳንና እረፍት ሰጠን። እረፍት ሰጥቶ ደግሞ በነፃ በቃ ዝም ብለን እንድንሮጥ ሳይሆን ሸክሙን የእሱን ሸክም የሚከብደውን ከባድ የሆነውን ሸክም ከኛ ላይ አነሳና፣ አይገርምም? የእሱን ሸክም ደግሞ አሸከመን። ያኛው ሸክም ከባድ ነው፣ ያጎብጣል፣ ያሳምማል፣ እረፍት ያሳጣል። የጌታ ሸክም ግን ቀሊል ነው። ይሄ ሸክም ታዲያ ምን አይነት ሸክም ነው ካላችሁኝ፣ እሱን የማገልገል ኢየሱስ ክርስቶስ የመጣለትን ያ ጀምሮት የሄደውን የማዳን ስራ እሱን የመፈጸም ሸክም ነው። እሱን እስከ ግቡ የማድረስ ሸክም ነው ጌታ ኢየሱስ ክርስቶስ የሰጠን። ስለዚህ የጌታ ሸክም ደግሞ ምንድን ነው ካላችሁኝ፣ ቀሊል ነው። ቀሊል ነው። ለምንድን ነው ቀሊል የሆነው? በሬ ስለ ቀንበር ነው የሚያወራው እና ሲታረስ ሁለት ሆኖ ነው የሚጠመደው። ሁለት በሬዎች ይጠመዳሉ፣ ከዛ ይታረሳል። እኛ አብሮን የተጠመደው የጌታን ስራ እንድናገለግል አብሮን የተጠመደው አንደኛው አካል ራሱ ኢየሱስ በመሆኑ መንፈሱ ደግሞ ከኛ ጋር ስላለ ይሄ የገባንበት አገልግሎት ቀሊል ያደረገው አብዛኛውን ሸክም እሱ ስለተሸከመው ነው። ስለዚህ ይሄ አገልግሎት የመጀመሪያው ነገር ሊገባን የሚገባው እግዚአብሔር የሚያሸክመን ነው። ከዛስ ከኢየሱስ ከራሱ የምንማረው ነው። እኔ የዋህ ነኝ በልቤም ትሁት ነኝ እንዳለ ከኢየሱስ ከራሱ ትህትናን የዋህነትን ተምረን አገልግሎት ሩጫው በየዋህነትና በትህትና ስለሆነ ከሱ ተምረን የምንሮጠው ነው። ወደፊት እንመጣበታለን። ያለ ትህትና አገልግሎት፣ ያለ የዋህነት አገልግሎት የትም እንደማያደርስ ወደፊት እናየዋለን። ከዛስ ባለፈ ቀሊል ነው፣ እረፍት የሞላበት ነው። አብዛኛውን ሸክም እሱ ስለሚሸከም የአዲስ ኪዳን አገልግሎት እኔ የምንለው አይደለም፣ እሱ በእኔ የምንለው ስለሆነ ቀሊል ነው፣ በእረፍት ነው የሚል ነጥብ ልንይዝ ይገባል። እንግዲህ እንደ መግቢያችን ያየነው ሁለት ነጥብ አንድ ነገር በከንቱ እንዳንሮጥ ልንጠነቀቅ ይገባል። ሮጠን ከሆነ ቆም ብለን ማሰብ፣ ወደፊትን ስናስብ ደግሞ በከንቱ እንዳንሮጥ ልናስብ ይገባል። ግን ይሄ የተሸከምነው ሸክም ደግሞ እግዚአብሔር እንዳሸከመን ከኢየሱስ ተምረን የምንሮጠው ደግሞ እረፍት ያለበትና ቀሊል እንደሆነ ለምን መንፈሱ በእኛ እንደሚሰራ ልናውቅ ይገባል ማለት ነው። ስለዚህ የዛሬውን ፕሮግራማችንን ወደ መጠቅለያው ስንመጣ እንደው እንደ መግቢያ ያየነውን ነገር እያየን ያለነው ምንድን ነው? አገልግሎትና የአገልጋይ ሕይወት ነው። አገልግሎትና የአገልጋዩ ሕይወት ነው። ጳውሎስ በገላትያ ምዕራፍ 2 ላይ እንደተናገረው 14 ዓመት አገልግሎት በኋላ ራሱን ለዋኖች እንዳሳየ ያሳየበትን ምክንያት አይተናል። በከንቱ ሮጬ እንዳይሆን ማለት ያ ሁላ ድካሜ፣ ብዙ ነገር ማቃጠሌ፣ እድሜ መግፋቱ፣ ብዙዎችን አገልግያለሁ ብዬ መሮጤ እንዲያው በከንቱ እንዳይሆን፣ እንዲያው ዝም ብዬ ንፋስን እንደመጎሰም እንዳይሆን ሰጋለሁ። ስለዚህ ቆም ብሎ check ማድረግ፣ general checkup መውሰድ መልካም ነው። ሁለተኛ ያየነው ወደፊት የምሮጠው ሩጫ የምጓዝበት መንገድ የተበላሸ እንዳይሆን፣ እግዚአብሔር የማይከብርበት፣ ፍሬ የማላፈራበት፣ ዝም ብዬ የምሮጥበት እንዳይሆን ቆም ብሎ check ማድረግ፣ ራስን ለዋኖች ማሳየት፣ እንደ ቃሉ ራስን መገምገም፣ የጥሞና ጊዜ መውሰድ መልካም ነው የመጀመሪያው የተማርነው ትምህርት፣ እንደ መግቢያ ያየነው ትምህርት። ከዛስ ባለፈ እግዚአብሔር ሲጠራን፣ እግዚአብሔር ሲለየን ከዛ በፊት የነበረውን ሕይወት ደካማ ነው፣ መልካም አልነበረም። ከዛስ ባለፈ ሸክም የበዛበት ነበረ፣ ያጎበጠን ነበረ። ጌታን ስንቀበል ግን ተጠርተናል። ለምን? ለአገልግሎት። ለምን? ቀሊል የሆነውን ቀንበር፣ የእሱን ቀንበር ከሱ ጋር እንድንሸከም፣ የእሱን እርሻ እንድናርስ ተጠርተናል። ያ እርሻ እኛ ፈልገን እንትን ነው የምፈልገው የሚያበላው አገልግሎት እንትን ነው ብለን የምንሸከመው ሳይሆን እግዚአብሔር መርጦ እግዚአብሔር ወዶ በእኛ ላይ የሚጭነው ነው። አሁን ትንቢት መተንበይ ጥሩ ነው፣ ብዙ ሰው ይሰበስባል ብለን የምንሸከመው አይደለም። እግዚአብሔር እንደወደደ በእኛ ውስጥ የሚሰራው ነው። እግዚአብሔር ነው የሚያሸክመው። ከዛስ ተምረን ነው፣ በእውቀት ነው። ያም ደግሞ የመጀመሪያው ትምህርት ከኔ ተማሩ ያለው እኔ በልቤ የዋህ ነኝ ደግሞ ትሁት ነኝ እንዳለው አገልግሎት በትህትና ነው። አገልግሎት ዝቅ በማለት ነው። የሚገርማችሁ ብዙ ፍሬ ያለበት ዛፍ ካያችሁ ደረቱን አይሰጥም፣ ጎንበስ ነው የሚለው። ፍሬ ያለበት ዛፍ በጣም ባገለገልን ቁጥር፣ በጣም ከፍ ባልን ቁጥር ዝቅ እያልን እራሳችንን ለብዙዎች እያስገዛን፣ አንዳንድ ጊዜ ብዙ ጀማ ብዙ ሕዝብ ሲበዛልን ራሳችንን busy ራሳችንን ትልቅ እናደርጋለን። የሚገርማችሁ ኢየሱስ 5,000ም 10,000ም 12ም 120ም አንድም ሰው አገልግሏል። ትሁት ነበር ኢየሱስ። አገልግሎት በጣም ብዙ ሰው ባወቅን ቁጥር ደረታችን የምንነፋበት ሳይሆን ኢየሱስ ክርስቶስ አንድ ሰው እንዳገለገለ ዝቅ የምንልበት በትህትና ከኢየሱስ የምንማርበት እንደሆነ አየን። ደግሞ እግዚአብሔር የሚያሸክመን እንደሆነ አየን። ስንጠቀልለው የዛሬውን ትምህርታችንን አገልግሎት የጌታ ስራ ተደላድለን የምንሰራው ደግሞ በፍሬ የምንገለጥበት እንደሆነ አየን። እንግዲህ እንደ መግቢያ እንድናይ የወደድኩት ይሄንን ነው። ታዲያ አገልግሎትን ስናስብ ይሄን ይሄን አግኝቼ እዛ ጋር ገንዘብ አገኛለሁ፣ እንትን አገኛለሁ፣ በእንትን በኩል አመልጣለሁ አይደል። ብድራቱ ከእግዚአብሔር እንደሆነ ልብ ልንል ይገባል። ፕሮግራም ማሟያ ሳይሆን የተቀበልነውን አጀንዳ ኢየሱስ ክርስቶስ ጀምሮት የሄደውን የወንጌል አደራ የምንፈጽምበት እንደሆነ ልንገነዘብ ይገባል። ዛሬ በዚህ በቴሌቪዥን መስኮት የምትመለከቱኝ ሁላ እንደው እንደ መግቢያ ላወራችሁ የወደድኩት ይሄንን ነው። ስለዚህ ከተጠቀማችሁ ለብዙዎች አድርሱት። ይህንን ነገር ከብዙዎች ጋር share እንድታደርጉት፣ በዚህም ደግሞ ከቤተሰብ ጋር ከአገልጋዮች ጋር እንድትነጋገሩበት በጌታ ፍቅር አሳስባችኋለሁ። እግዚአብሔር ዘመናችሁን ይባርክ። ጥያቄዎች ካሏችሁ ከስር ባሉት አድራሻዎች ጻፉልኝ፣ መልእክት ላኩልኝ፣ ደውሉ፣ አብረን እንጸልያለን። ደግሞ በሌላ አቅጣጫ መማር የምትፈልጉት ነገር ካለ ያንንም ነገር ብታሳውቁኝ መልካም ነው። ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ። ወዳችኋለሁ። ተባረኩ።